ናችሁ? ሶፎንያስ ነኝ። ይሄ የመጀመሪያ ዩቲዩብ ቪዲዮ ነው። የዩቲዩብ ቻናል ለመክፈት የተወሰነ ጊዜ አስቤ ነበረ፣ ግን ነገሮች ሳይመቻቹ ቀርተው የተወሰነ ዘግይቻለሁ። ግን እግዚአብሔር ይመስገን ዛሬ ጀምረናል። የዛሬው ቪዲዮ የሚሆነው ያው ብዙ ነገር አናወራም የመጀመሪያ እንደመሆኑ፣ ግን የዛሬው ቪዲዮ የሚሆነው ስለ ክብደት መቀነስ ወይም fat loss ነው። ይጠቅማችኋል ብዬ እኔ የተማርኩባቸውን አምስት ሀሳቦች አካፍላችኋለሁ። ያው እናንተ ራሳችሁ ላይ ተግባር አድርጋችሁት ለውጥ ታዩባቸዋላችሁ ብዬ ተስፋ አደርጋለሁ። እንጀምር። እሺ፣ የመጀመሪያው የሚሆነው አመጋገባችንን መቀነስና እንቅስቃሴ መጨመር ነው። ያው ይሄንን ባልናገረውም ብዙዎቻችን የምናውቀው ነገር ነው። አንድ ክብደት መቀነስ የፈለገ ሰው የሚበላውን ይቀንስና ወይ ሩጫ ይጀምራል፣ የተለያየ እንቅስቃሴዎችን ማድረግ ይጀምራል። አሁን እዚህ ጋር ግን ብዙዎቻችን የምንሳሳተው የቱ ጋር ነው? አመጋገብ መቀነስ ስል ወይም ደግሞ አመጋገብ ማስተካከል ስል እራት አለመብላት ወይም ደግሞ ቁርስ አለመብላት፣ ምሳ መዝለል፣ እንደዚህ አይነት የተለያዩ ነገሮችን አይደለም። አመጋገብ ማስተካከል ወይም አመጋገብ መቀነስ ስል በቃ ለመጀመሪያ ያህል በፊት ስንበላ ከነበረው ምግብ መጠን የተወሰነውን መቀነስ ማለት ነው። በፊት ሁለት ዳቦ የምትበሉ ከነበረ ለቁርስ አሁን አንድ ዳቦ ወይም ደግሞ አንድ ዳቦ ከግማሽ የተለያዩ ነገሮች እንዲህ ከአመጋገባችን ላይ መቀነስ ማለት ነው። ሰውነታችንን ቀስ በቀስ ማስተዋወቅ። ምክንያቱም የፈጠነ ነገር ስናደርግ አሁን እራት የምናቆም ከሆነ ወይም ደግሞ ቁርስ የምናቆም ከሆነ ሰውነታችን የሆነ ድንጋጤ ውስጥ ይገባና ቀጣይነት አይኖረውም ወይም ዘላቂነት አይኖረውም። ያው ብዙዎቻችሁ አይታችሁት ሊሆን ይችላል። እንደዚህ አይነት ነገር ስታደርጉ ያው ሰውነታችሁ ይደነግጥና አካባቢያችሁ ያገኛችሁትን ነገር ነው የምትበሉት። ስለዚህ እንደዚህ አይነት ነገሮችን ከማድረግ ይልቅ የተወሰነ የተወሰነ ነገሮችን መቀነስ ለ fat loss ጥቅም አለው ማለት ነው። ሁለተኛው የሚሆነው አትክልትና ፍራፍሬዎችን ማዘውተር ወይም ማብዛት ነው። አትክልትና ፍራፍሬዎች low calorie dense and high volume ከሚባሉ የምግብ ዘርፎች ውስጥ ይመደባሉ። Low calorie dense and high volume ስንል ምን ማለታችን ነው? ለሰውነታችን የሚሰጡት ጥቅም ዝቅተኛ ሆኖ ግን መጠናቸው ከፍ ያለ ነው። ማለትም ለሰውነታችን የሚሰጡት ኃይል ዝቅ ያለ ይሆንና ግን መጠናቸው ወይም ደግሞ መብላት የምንችለው መጠን ብዙ ይሆናል። ለምሳሌ ሰላጣ፣ ቆስጣ፣ ሙዝ፣ strawberry እንደዚህ የተለያዩ አትክልትና ፍራፍሬያማ ነገሮች caloric value ዋቸው ዝቅ ያለ ነው እና ዝቅ ያለ caloric value ያላቸው ምግቦች መመገብ ደግሞ ለክብደት መቀነስ ወይም ደግሞ ለስብ መቀነስ ከፍ ያለ አስተዋጽኦ አለው ማለት ነው። ሶስተኛ የሚሆነው ፕሮቲን ያላቸው ምግቦች ማዘውተር ነው። ብዙዎቻችን የምናውቀው የፕሮቲን ትርጉም ጡንቻ ለመገንባት ጥቅም እንዳለው ነው። አዎ ልክ ነን። ግን ፕሮቲን ከዛም ባሻገር ሌላ ጥቅም አለው። ፕሮቲን ያላቸው ምግቦች ወይም ደግሞ የፕሮቲን መጠናቸው ከፍ ያለ ምግቦችን በተመገብን ቁጥር ሰውነታችን ስብ የመያዝ ወይም ደግሞ ክብደት የመጨመር አቅሙን እንቀንሰዋለን። ለምሳሌ እነ እንቁላል፣ እነ አሳ፣ እነ ቱና፣ እነ ባቄላ እንደዚህ የተለያዩ ምግቦችን በበላን ቁጥር ሰውነታችን ስብ የመያዝ አቅሙ ይቀንሳል። ሰውነታችን ስብ የሚይዘው አንደኛ ከ fat ነው ወይም ደግሞ fat ያላቸው ምግቦች ስንበላ ነው። ሁለተኛ ደግሞ ካርቦሃይድሬት የበዛባቸው ምግቦች ስንበላ ነው። ሶስተኛ እና የመጨረሻው ግን ፕሮቲን ነው። ስለዚህ ፕሮቲን ባበዛን ቁጥር ሰውነታችን ስብ የመያዝ አቅሙ እንቀንሰዋለን ማለት ነው። የምግብ መጠን መጨመርና የምንበላበትን ሰዓት መጨመር። የምግብ መጠን መቀነስና የምንበላበትን ሰዓት መጨመር ስንል ምን ማለት ነው? ሁለቴ ከሚበላ ሰው ይልቅ አራቴ የሚበላ ሰው፣ በቀን አራቴ ምግብ የሚበላ ሰው ክብደት ለመቀነስ የተሻለ እድል አለው። ይሄ የሚፈጠረው ወይም ደግሞ ይሄን ያልኩት ለምንድን ነው? በቀን ሁለቴ የሚበላ ሰው የመጀመሪያው ምግብ በልቶ ቀጣዩ ምግብ እስከሚበላ ባለበት ሰዓት ውስጥ የረሃብ ስሜት ይፈጠራል። የረሃብ ስሜት ከተፈጠረ ደግሞ ቅድም እንዳልኩት አካባቢያችን ያገኘነውን ምግብ እንበላለን። ምክንያቱም ሰውነታችን ረሃብ ውስጥ ነው ያለው። ረሃብ ውስጥ ካለን ደግሞ የመጀመሪያ ሀሳባችን ምንድነው? በቃ ምግብ ነው የምንፈልገው፣ ምግብ እንበላለን። እና ይሄ ሰው ወይም ደግሞ እነዚህ ሰዎች አንድ ሳምንት ወይም 2 ሳምንት በዚህ ነገር ሊቀጥሉ ይችላሉ፣ ግን ዘላቂነት አይኖረውም። እና ዘላቂነት እንዲኖረው ማድረግ ያለብን ምንድን ነው? የምንበላበትን ሰዓቶች ወይም ደግሞ ምግብ የምንበላበትን ሰዓት መጨመር ማለት ነው። አራቴ ብናደርገው ለብዙ ሰዎች አሪፍ ነው። ማለትም ቁርስ እንበላለን፣ ምሳ እንበላለን፣ ከእራትና ከምሳ መሀል ወይም መክሰስ አካባቢ አንድ ምግብ በልተን ከዛ እራታችንን አነስ አነስ ያሉ ምግቦች፣ ማለትም ሶስት የምንበላውን ወይም ሁለት የምንበላውን አራት ቦታ ከፋፍለን ብንመገብ ክብደት ለመቀነስ የተሻለ እድል ይኖረናል ማለት ነው። አምስተኛ፣ አመጋገባችንን ሙሉ በሙሉ አለመለወጥ ነው። ብዙ ጊዜ ሰዎች ምንድነው የሚያደርጉት? በቃ diet ላይ ገባን ይሉና ወይም ደግሞ diet ጀመርን፣ አሁን እኮ ስፖርት ጀምረናል ብለው አመጋገባቸውን ሙሉ በሙሉ ይለውጡታል። ይሄ መጥፎነቱ ምንድን ነው? ሙሉ በሙሉ የምንበላውን ነገር ስንቀይረው ቶሎ ልንሰላች እንችላለን በዛ ምግብ፣ በምንበላው ምግብ ማለት ነው። እና ተሰላቸን ማለት ደግሞ ሌሎች ምግቦችን ወደ በቃ